አትሰማም?
እኔ እጇን ነው እኮ የሳምኩት። እጇን ስሜው እንዴት ነው ልጅ የሚኖራት?
ለምን ታቅፋታለህ አንተ?
ሆዷ ውስጥ ያለውን እኛ አናውቅም።
ሶስት፣ አሁን አራት ልጅ፣ አምስት ልጅ እንዴት ነው?
ሳይንስ እንደሚለው ከሆነ
መንታ ናቸው እንዴ? ልንገርህ፣ ምንድን ነው የምታወራው እንጂ?
አይደለም እንዴ?
ሆዷ ውስጥ ያለውን ነገር በሆዷ የያዘችውን አላውቅም። ሰው ደግሞ አግባኝ ከመሬት ተነስቶ የሚለው ምንድን ነው ሲያረግዝ ነው ብላኛለች ሀይሚ። አሁን እዛ ጋር
ስለዚህ አሁን እሷ እርጉዝ ናት።
አርግዘሻል ማለት አይ ሲያረግዝ ነው። ሀይሚም
እኔ ከአንተ ይሁን ከማን ይሁን እኔ የማውቀው ነገር የለም። መታ ነገረችኝ።
አንቺ አንዱ ቡድን እኛ ወይ
አላረገዘችም።
አይደለም። ቆይ አንቺ ቆይ አንድ ቡድን ምረጪ፣ ወይ ከእሷ ሁኚ ወይ ከኔ ሁኚ።
ከእሷ ጋር ነኝ።
ከእሷ ጋር ሆነሽ ከማን እንዳረገዘች አላውቅም እያልሽ እኮ ነው።
ከማን እንዳረገዘች እና እኔ አብሬያቸው
አስረጋጅ ነች እንዴ? አስረጋጅ ነች ሀይሚ የምታውቀው።
አንተ ከኔ ጋር እንደ መጣ
እኮ ቢሆንም ሀይሚ አትናገር።
አርግዢ
እኮ አርግዤ ነው ብላኛለች።
አርግዛ ነው ቤተሰብ አርግዛለች። እሺ ገንፎና ሙቅ ምናምን እናሰራ ቤት ሄደን።
አንተ የምሬን ነው። ስነ ስርዓት ለምን አይኖርህም?
ምን ላድርግ ነው?
ያ መሀል እንደ እኔ ከአንተ ጋር መጣላት አለብኝ?
እና እኔ አቀፍኳት እንጂ አስረገዝኳት እንዲህ።
ችግር የለውም። አውጣው፣ ችግር የለውም። ተናገር።
ግፋ ግፋው።
እኔ አይደለም እባክህ ያረገዝኩት እሷ ነች። ይሄ ደግሞ ወደ እኔ ዞረ።
ወይ ተቀየስክ እንዴ?
አይ በዚህማ እሷም አርግዛለች። አይደለም አይደለም፣ ተው። በዚህ አንቺ እርጉዝ ነሽ፣ አንቺም እርጉዝ ነሽ።
አላውቅም። እኔ ሰሞኑንም
ሳምንቱ የእርግዝና ነው ማለት ነው። ይሄ ሳምንት አይመስልህም?
ወደ እያበጠ ነው የበላሽው ምግብ ነው።
አይደለም።
ምንድን ነው የበልኩት ነው?
ብሩክ በስነ ስርዓት አዳምጥ፣ አንተም በስነ ስርዓት አዳምጥ። አርግዣለሁ፣ ኒካ ሰርልኝ፣ ኒካ
በስነ ስርዓት አዳምጥ አለ አይደል? አርግዛለች።
ሀይሚ ንገሪው።
አንቺ አሰሪ ነው እንዴ የምታረጊው?
ባለፈው አረገዝሽ አንዴ፣ አንቺ ድጋሚ ሁለተኛ ድጋሚ ታረግዛለች እንዴ? እሷ
እና መች ወለደችው? አረገዘችው እንጂ።
በ4 ቀን በ5 ቀን ውስጥ ድጋሚ ታረግዛለች እንዴ? አይደብራትም? አረ
ወይስ ልታደርቁ ነው የፈለጋችሁት?
ህዝብ ያይሃል ዘንድሮ።
ልጭኝ
ሀገር ይሁንም ቤተሰብ
ህዝብ ነው የሚያይክ።
እሺ
አንተ ልጅን ታምናለህ፣ ልጅቷን ታገባለህ።
አላቅም።
ህዝብማ
ሲጀመር አንተ አንደኛ ለምን ትደብቀናለህ? እኔ እሷ ጓደኛዬ ነሽ፣ የምትደብቀኝ ነገር አይኖርም። አንተ ግን ለእሱ ጓደኛውም ወንድሙም ሆነ እንዴት ትደብቀዋለህ?
እያጣላሽ ነው ማለት ነው።
እንዴት ነው የምትደብቀኝ?
አይ የደበቅኩ ለአንተ አስቤ ነው።
ይደብቃል። አንተ እንዴት አትነግረውም?
ምክንያቱም ወጪዎቹ ነው፣ የፓምፐርስ ወጪ አለ።
ወጪዎቹ ምናምን
ያን ወጪ አንተ ከምታወጣ ብዬ ነው የደበቅኩት። እሺ ሌላ እድል።
Okay፣ አጎት ነው እንደሚያወጣው።
አይ ሌላ እድል ካላችሁ ሌላ ነገር።
ወንድ ነው ሴት?
አግባት፣ አግባት።
አይ
አግባት። እኔ እኮ መንገዱን ያጣው
ብሎ ሊያደርቁን
ዘፈን እኮ አይደለም ይሄ። አግባት አግባት አሉ የት አባቴ ላግባት፣ በቃ ራሷ ታግባኝ።
በቃ ራሷ ታግባኝ።
ቢቀላት ምናልባት።
በቃ ራሷ ታግባኝ።
ቤት አለሽ?
አይ የለኝም፣ ግን አግባኝ።
ቤት አላት። አግባት።
አግባት። እንጩ ቀለበቱ።
እሺ ቆይ በአንድ ነገር እንስማማ። መጀመሪያ መስፈርት ይኑረው።
ቆይ ለምንድን ነው የጠራችሁ?
እኔ ላግባት። ቆይ አይደለም እኔ ላግባት።
የጠራናችሁማ ታስርልኝ
ቆይ ቆይ እኔ ላግባት። አንቺ ሚዜዋ ትሆኛለሽ፣ እሱ ሚዜ ይሆናል። ላግባት።
ቆይ ሊያገባሽ
ቆይ በሀሳብ ነው የምንጋባው። ከዛ አንቺ እሷን የምችለውን የቤት ወጪዋን ምናምን ትችያለሽ።
በሀሳብ አይደለም።
አንተ የልጁን ወጪ ትችላለህ። በቃ ነይ እጅሽን አንቺ
ማን ነው ምን አገባኝ? እኔ አልወለድኩ፣ እኔ ምን አገባኝ?
ቆይ
ነይ ነይ እጅሽን አንቺ ጨረስን።
አጎት የሚገባውን ነገር ያደርጋል።
ቆይ ቃል ግባ በቤተሰብ ፊት ሁሉንም ነገር። ከዛ በኋላ አሁን እንደዚህ ቀለበት ታስርልኝ ቀጥታ ሄደ በስነ ስርዓት ሽማግሌ ልካ ምናምን ኒካ የሚታሰረው።
እሺ ለምሳሌ እሷ አንቺ ልታስሪ ነው ቀለበት፣ አይሚ መጀመሪያ ለሙከራ እሱ ላይ ሰሪ እስኪ እሷ ተንበርክካ ትሰርለትና የእሷን አይቼ አንቺ ላይ ተንበርክካ ያስርሻል። እስኪ
ማለት
ደግሞ ሴት ልጅ
ኧረ ሴት አትንበረከክም።
ሴት ልጅ አትንበረከክም።
ና ጨብጠኝ ወንድሜ።
እሺ ተንበርከክ።
ሴት ልጅ አትንበረከክም።
ሊ አንተ ካሜራማን እያየ ጉድህን።
አግባት አግባት አሉኝ።
የት አባቴ ላግባት፣ በቃ ራሷ ታግባኝ።
ቤት ካላት ምናልባት ተንበርከካ ቆመ እንጨቱ ጣል።
እንዴ እንትን አልጋት።
ጓደኛዬ ወገቡ አይታጠፍም።
ይታጠፋል ይታጠፋል።
እና ዝቅ በል ራስህ አግባት ያልከኝ ና።
እና እኔ እንደዚህ ይዛሃለሁ። እሺ እንዳትወርድ ይዛሃለሁ።
ጎንበስ በልለት።
ና።
ወይኔ
ጫማው ላይ ታገቢኛለሽ።
ዝቅ ዝቅ ትንሽ።
ውይ በቃ ያምራል ያምራል። በቃ
በቃ እኔ አንቺ የኔ ተራ አንቺ ለሱ ስጪውና እኔ እሱን ልሞክር።
ይሄ ሌላ
ምን ነው ሌላ አላት።
አይደለም ስማኝ፣ ቆይ።
ቀለበት ይዞ ነው እንደሚዞሩት እነዚህ ሴቶች።
ሲጀመር ተዘጋጅታ ነው የመጣችው።
ወይኔ ይሄኛው ቀለበት ግን አይወጣም።
ለምንድን ነው የማሰማኝ?
ሁለት ቀለበት ያደረግሽው ሁለት ባል ነው ያለሽ
ምንድን ነው የምቀባጠሩት?
ኧረ እኔ ስለምወድ ነው፣ እኔ ባል የለኝም።
እኔ አልገባችሁኝም።
ና እንዴ።
በቃ እና
እንትናን ማለቴ ሀሰን ልናስጨንቀው ፈልገን ነውና አግዘን በቃ።
በምንድን ነው ሀሰንን ታስጨንቁት?
አግባት ብለን።
አግባት እና አትናገሩ እንዴ? እኔ እኮ አሁን እኔንም በመሀል አደረጋችሁ።
በቃ ከኔ ጎን ትሆናለህ ብዬ አምኜ ነበር። በቃ
ተስማማን።
ተጋባችሁ።
ቆይ ቆይ፣ አይደለም እንደናንተ ላድርግ። ይኸው ነይ። በግራ ነው በቀኝ ነው የተንበረከኩት?
እኔ አይደለም እና ለአግባት አግባት ምናምን እያሉ
እንዳያምሽ ትንሽ ደቂቃ ነው።
ተጋቡ።
ደንግጡ ደንግጡ።
በቃ ጨረሳችሁ?
እንሂድ በቃ።
ግን አይደለም አሁን አሰርክልኝ።
ተገባባን። የህፃናቶች ሆነን ስንጫወት እዚህ ላይ ስንገባባ ተገባባን ማለት ነው።
እንደዛ አይደለም።
አንተ serious
እኔ ይኸውልህ ዝም ብዬ ስለምስቅ ነው።
የምሬን ነው።
Serious ሆና እያወራች እኔ ከተፈጥሮዬ ዝም ብሎ ነው የምስቀው።
Serious ነው በቃ። አግባት።
ሀሰን በቃ አታበሳጨኝ።
እሺ ምን አድርግ ነው የምትይኝ?
የምር አታበሳጨኝ። በቃ አሁን
ቀለበቱ ቀልድ ነው። በቃ
ሀይሚ ከተበሳጨች ማለት ነው በቃ ዓለም ነው እንዲህ የሚገለበጠው። አግባት።
እሺ ምን ላድርግ? አንቺ ምን
ስማኝ፣ እኔ
አግባት። እሷ ላይ አትጩ፣ እሷ ላይ አግባት። ተጋቡ።
ቆይ አንዴ አንዴ በመጀመሪያ አዳምጠኝ።
ቀስ በይ እንዳታ
እሺ።
እኔ serious ነገር ነዋ። ሲጀመር prank ቢሆን ካሜራ እንደዚህ ደቅኛ ታቀኛለህ።
አዎ አውቅሻለሁ።
ታቀኛለህ አይደል?
አዎ።
አዎ። ስለዚህ prank ነው፣ እኛ ላይ እየቀለዱ ነው ምናምን፣ እንደዚህ አይነት ጨዋታ አይመቸኝም።
እሺ።
በቃ serious ነው ጉዳዩ። ስለዚህ አሁን ይሄ ቀልዱ ተወው። ይሄም ዝም ብዬ ነው፣ እሱ ዝም ብሎ ነው፣ ግን የምሬን ነው።
ካደረግን በኋላ ዝም ብሎ እሺ፣ ችግር የለውም።
ዝም ብሎ ከገባሽ በኋላ እዩልኝ፣ ቁጠሩልኝ ቤተሰቦች።
አይደለም እሺ።
ካሰርኩላ በኋላ
ዝም ብሎ ነው። እሺ ሌላስ ምንድን ነው የምትይው?
ቀጥይ።
ነገሩን አሁን ወደ serious እንውሰደውና ማለት ቀልድ ከቀልድ mood ውጡ። በቃ አትቀልዱ።
Serious በቃ በስነ ስርዓት እንነጋገር።
ሁሌ መቀለድ ደስ አይልም።
እሺ።
ተጋቡ ማለት እሷ የነገረችኝ ነገር ስላለ ነው። እኔ አንተን ከካሜራ ውጪ እነግርሃለሁ።
አሁን አንቺ ግን የምር እኔን ታገቢኛለሽ?
አዎ። ለምንድን ነው የማታገባው?
ለምን አላገባም እንዴ?
ፈልጋ እንደ
አግባኝ ልልህ መሰለኝ የመጣሁት።
አግቢ አበዩ።
አይ የሚገርመው ያንተ ወደ እነሱ መዞር ነው። ከመጣ በኋላ
አግባታ ታዲያ መገባት አለባት።
እኮ በቃ።
እሺ አይሚ፣ አሁን እኔ ባገባ አንቺ ደስ ይልሻል?
እንዴ ለምንድን ነው ደስ የማይለኝ?
ማይላት?
ሁለታችሁንም በጣም እንደምወዳችሁ ታውቃላችሁ።
እኔ እኮ ገና በሁለት እግሬ ቆምኩ እንጂ ገና አልቆምኩም።
እና
ስትቆም ይበል ትጋባላችሁ።
እንጋባ። አዎ።
አሁን አግባታ ታዲያ።
እንዴ አሁን ተጋባን እኮ።
እንዴት ነው አንቺ
እንደዚህ ቀለበት አይደለም።
አሃ ቤታችሁ ድንኳን ተደክኖ ህዝብ ተሰብስቦ ሊበላ እኛም ቤት ምግብ አረ ሊበላ የሰፈሩ ሰው ትቀልዳለች እንዴ?
ተጠርቶ ምናምን
ደፋር ኧረዛ
ለምን አይበላም? የተቆጣኝ እኮ።
በእኔ እኛ ቤት ተደግሶ
እና ሊበሉ የቤታችን
የማን ጎን ነህ ግን?
ሊበሉ እኛ ቤት ተደግሶ አዳሚ መጥቶ ሊበላ አረ
እኛ ብቻ እኛ ብቻ።
ለምን ትደግሳለህ አንተ ሳትደግስ በእንትና አታገባትም እንዴ?
ለአራት እንብላ? ለአራት እንሂድ።
በመስጊድ ምናምን መስጊድ
በመስጊድ በኒካ ብቻ።
በኒካ ብቻ።
በኒካ ብቻ ማለት
በሬ ታርዶ ሽማግሌዎች ክትፎ ሊበሉ።
ለምን ታስራለህ? ለምን?
ችግር የለውም። እነሱ አይበሉም፣ እኛ እንበላለን። አዎ።
ጓደኞችን ምናምን ትጠራለህ።
አረ ሁለት በሬ እኛ ቤት ሊታረድ የሙስሊምና የክርስቲያን ነቅቼብሻለሁ። እያንዳንድሽ።
አንተ ማግባት ፈልጋለች ልጅ አይደል?
አዎ።
ግን በነፃ ከሆነሽ።
በሬውን ያሳሰባ አሁን ስሙ ማግባት ነው ፈልገው እንጂ።
አዎ በቃ ዳሩኝ እንዴ አድሩኝም እንዴ።
እንዴት እንዳራቸው
እኮ በቃ ያግባት፣ ማግባት አለበት እሱ። እሷን ማን ስለሆነ ነው እሱ እንትን እሷ እኮ ሴት ልጅ ናት።
ለምንድን ነው የማያገባት? ሴት ልጅ ናት።
ነገር አለ።
ሴት ልጅ ናት። እሷ ለምንድን ነው የማያገባት?
እንዲያረገሽው ከሀሰን አይደለም።
እኔ
እባክሽ እርግዝናውን ተይ ነግራኛለች። እሺ አሰርሽ አሁን በስራ ተወዲ አሁን እነዚህ እናንተን ብሎ አራቂዎች prank ነው ማራቅ ነው ማድረቅ ነው የያዛችሁት። Prank ነው። እንደዚህ አይነት prank አለ። ሀይሚ ተኝተሻል ማለት ነው በእንቅልፍ ልብሽ።
አዎ ዛሬ
ተኝተሻል። ና ና እኔ ምንም የማውቀው ነገር የለም።
ያረገዝሽው አንቺ።
ዝም ብዬ አላዝ ና አንተ
ከሱ ነው ያረገዝሽው ይለኛል እንዴ?
እና በመንፈስ ነው ያረገዘችው እንዴ?
ከሱ ነው ያረገዘችው።
እና ምን ልበል?
ማለት አያስታውቅም።
ምን ልበልና?
ዝም ብለህ
ቆይ ቆይ ጓጓ እያለች ነው እሷ።
እስቲ ዙር ቆይ ልመቹ ነው ሀይሚ ቆይ እኔ እመታዋለሁ። እሷ እንዳትናገራት አንተ እስቲ አንተ የልጁ ጀርባ ያሰን ነው።
አሃ በእንትን ያየኸው በማይክሮስኮፕ በምንድን ነው የሚታየው? ወደ ውስጥ።
አንቺ ልጅ ማግባት አትፈልጊም? ምን ያስቅሻል
እንዴ? ኒካ ሰርልኝ አልኩኝ፣ ጮኩኝ። ሀይሚ ንገሪኝ
በማግባቱ እስማማለሁ። ቅድም ነግሬያቸዋለሁ። በማግባቱ እኔ ብስማማ ራሱ እኛ ቤት ማንም አይመጣ ከሆነ ነው።
ኧረ በእናትህ ዝም በል አንተ ደግሞ። ቤተሰቦች ሀሰን እነዚህ እኛን prank ሊያደርጉ ነው የጠሩን። በቃ እና prank እያደረጉን ነው። እሺ ደንግጥ አንተ አታገብ። እንዴት ነው አግቢ የምትለው?
በቃ እንደዛ ከሆነ እዛ የበላንበት ቤት ሂሳብ አልከፈልንም። ቦርሳሽን ልታመጪ ስትሄጂ እዛው ከፍለሽ እግረ መንገድሽ።
ከፍለሽ ነሽ። እና ቤተሰቦች።